ዘንባባውን ይዘን ስንወጣ የደስታን የምስራችን የምስጋና ምልክት ነው። ዘንባባን ከ5500 ዘመን በኋላ ከልጅ ልጅ ተወልጄ ተሰቅዬ ሞቼ አድናለሁ ብሎ የገባለትን ቃል ኪዳን ለማሰብ በጣታችን እናስራለን። ይኸውም የገባለትን ቃል ኪዳን ከሰማያት ሳያጎድል ከስር ሳይጨመር ተወለደ እንዳለው ቅዱስ ዮሐንስ አፈወርቅ በነገስታት ደጅ የሚገኝ ስለሆነ የኃይለኞች ነሺዎች በመሆኑ ዘንባባን እንይዛለን። አብርሃም የደስታው መገለጫ አድርጎ እንደያዘው ሁሉ ያ የጥያቄው የብዙ ዘመን ጥያቄውን ሲፈታለት ያደረገውን ዘንባባ እኛም የደስታን ምልክትን ዘንባባን እንይዛለን። ዘንባባ እሳት ውስጥ ተጥሎ እንደሌላው እጽዋቶች ነዶ ደርቆ አመድ አይሆንም። ዘንባባ ይለበልበዋል እንጂ ሊያቃጥለው አይችልም ይላል። አንተም ይላል ዘንባባ እሳት እንደማይበላው ለብልቦ እንደሚተወው ጌታም አንተ ባህሪ የማይመረመር ነህ። ዘንባባው እሳት ውስጥ ገብቶ እንደሚወጣ ሁሉ ከዛ ውስጥ የማያመልጡ እጽዋቶች ሁሉ እሱ ግን ለብልቦት እንደሚወጣ ሁሉ አንተ ብትመረምር እንጂ የማትመረመር ረቂቅ ነህ።
ኦ ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለሰሞነ ሕማማት በሰላም አደረሳችሁ። እንግዲህ ከፊታችን የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ነው። ሁላችሁንም እንኳን በሰላም አደረሳችሁ እያልን የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የበርሜል ቅዱስ ጊዮርጊስ የመንፈሳዊ ጉዞ ፕሮግራም ዝግጅታችን ልናሳውቃችሁና ልንገልጽላችሁ መጥተናል። እንግዲህ ከበዓል በኋላ የመጀመሪያ ጉዟችን የሚሆነው ቅዳሜ ግንቦት 3 ቀን መነሻ፣ ግንቦት 10 መመለሻ ነው። ግንቦት 3 ተነስተን ግንቦት 4 እንገባለን። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ድረስ ቆይታችንን አድርገን እንደተለመደው አርብ በጠዋቱ ከበርሜል ቅዱስ ጊዮርጊስ ወጥተን ጎንደር አድረን ቅዳሜ ወደ አዲስ አበባ የምንገባበት የሳምንት ፕሮግራም ተዘጋጅቷል ማለት ነው። ስለዚህ ይህንን ትኬት መቁረጥ የምንጀምረው የፊታችን ነገ ሰኞ ሚያዝያ 21 ሰኞ፣ ማክሰኞ፣ ሮብ ለሶስት ቀን ብቻ ትኬት የምናስተናግድ ይሆናል። ሐሙስ ጸሎተ ሐሙስ ስለሆነ አይመቸንም፣ ስራ አንገባም፣ ቢሮ ዝግ ነው። አርብም ስቅለት ስለሆነ ካላንደርም እኛም እንደ አንድ ኦርቶዶክሳውያን የጌታችን የመድኃኒታችን የኢየሱስ ክርስቶስን የስቅለት በዓል በማክበር ሕዝበ ክርስቲያኑም በመላው ዓለም ያሉ ኦርቶዶክሳውያን በገዳማትና በአድባራት በየአጥቢያ ቤተክርስቲያናቸው የክርስቶስን ስቅለት እያሰቡ መንገላታትና መገረፉን ለኛ የከፈለውን መከራ በማሰብ በየቤተ ክርስቲያኑ በዓል አክብረን የምንውል ስለሆነ ትኬት የምናስተናግደው ሰኞ፣ ማክሰኞ፣ ሮብ ለሶስት ቀን ብቻ ነው። በባንክ አካውንት በማስገባት በቀጥታ መገናኛ ማራቶን ህንፃ 6ኛ ፎቅ ቢሮ ቁጥር 603 ላይ በመምጣት በአካል መመዝገብና መቁረጥ የሚቻል መሆኑን እየገለጽን ለሶስት ቀን ብቻ ምዝገባ የምናካሄድ ይሆናል ማለት ነው። ከዛ በኋላ ያለውን መርሃ ግብራችንን ደግሞ በቀጣይ እናሳውቃችኋለን ማለት ነው። ለማንኛውም ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ሰኔና ግንቦትን 17 ጉዞዎች እንዲዘጋጁ መርሃ ግብር አውጥተናል። እነዚህም መርሃ ግብሮች ደግሞ በሂደት ምዝገባ ስናጠናቅቅ ስናጠናቅቅ ይፋ የምናደርግላችሁ ይሆናል። ወንዙ ስለሚሞላ ክረምት ጉዞ ስለማይዘጋጅ በእነዚህ ባሉን በሁለት ወር ጊዜያቶች ውስጥ ይህንን በረከት ብትጠቀሙና ብትሳተፉ መልካም ነው እያልን ለእናንተ መልካም ምኞታችንን እንገልጽላችኋለን። በ0941 16 16 16 በ0943 12 12 12 ላይ በመደወል ስልካችን አልሰራ ቢላችሁ ቢሮ በመምጣት ያለበለዛ ደግሞ በቀጥታ በኤልሻዳይ አካውንት 1499786089 ኤልሻዳይ ኦርቶዶክሳዊ ሚዲያ ላይ በሚቀመጠው አካውንት ብቻ በማስገባት መታወቂያና ደረሰኛችሁን ቴሌግራም ላይ በመላክ መመዝገብ ትችላላችሁ። ሰላም ሁኑ። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን በክርስቶስ ክርስቲያን፣ በወልዱ ለእግዚአብሔር በመንፈስ ቅዱስ መንፈሳውያን የምትሰኙ የክርስቶስ ቤተሰቦች የእናታችን የእማምላክ የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የቃል ኪዳን ልጆች የጻድቃን የሰማዕታት የሐዋርያት የነቢያት የቅዱሳን ወዳጆች ሁሉ በያላችሁበት ዓለም ሀገር ሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አደራችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንኳን ለታላቁ በዓል ለሆሳዕና በዓል በሰላም በፍቅር በህብረት በጤና በአንድነት አደረሳችሁ እያልን እንግዲህ ሆሳዕና በዓል እንደሚታወቀው ሁላችንም ቅድስት ቤተክርስቲያናችን ጌታችን መድኃኒታችን ኢየሱስ ክርስቶስን ከምታከብርበት፣ ከምትዘክርበት፣ ከምታወሳበት በዓል አንዱ ዛሬ በታላቅ ድምቀት የሚከበረው እንዲሁም ሆሳዕና በአርያም እያሉ ሕፃናቶች የዘመሩበት፣ አለትና ኮረብቶች እግዚአብሔርን ያመሰገኑበት ታላቅ በዓል እንደመሆኑ መጠን ሆሳዕና ምንድን ነው፣ ሆሳዕና ማለት ምን ማለት ነው የሚለውን ለእናንተ ለማድረስ እና ግልጽ ለማድረግ ሁሌም የምታውቋቸው እጅግ የምንወዳቸውና የምናከብራቸው በተለያየ አገልግሎት ከኛ ጋር የሚሳተፉ እና በተለያየ ቪዲዮ በገዳማትና በአድባራት በጉዞ አገልግሎት የምታውቋቸው መምህራችን መምህር ኃይለ ገብርኤል ይህንን የሚቀርብላቸውን ጥያቄ ምላሽ ለመስጠት ከኔ ጋር ተገናኝተዋል። ወይም ደግሞ አብረን ቆይታ እናደርጋለን። ሚዲያው ዶርቃ ሚዲያ ነው። ዶርቃ ሚዲያ አድማሱን እያሰፋ በተለያዩ ገዳማትና አድባራት ላይ በመገኘት ችግረኞችን በመርዳት ገዳማትን በማስተዋወቅ የተለያዩ የቅዱሳኑን ገቢረ ተአምራት እንዲገለጽ በማድረግ ለሕዝበ ክርስቲያኑ እንዲታወቅና ተደራሽነቱ እንዲሰፋ በማድረግ ጥረት እያደረገ ያለ ሚዲያ ነው። ለብዙ ሰዎች መልእክቱ እንዲደርስ share፣ like፣ subscribe ማድረጋችሁን አትርሱ። መንፈሳዊ ግብዣችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድቆዩ እኔ ወንድማችሁ አላየ ግብዣዬን እያደረግሁ ወደ እናንተ አብሬያችሁ ቆያለሁ ማለት ነው። መምህራችን መምህር ኃይለ ገብርኤል እንግዲህ እንደተለመደው የሕዝበ ክርስቲያኑን ጥያቄ፣ የቤተ ክርስቲያንን አስተምሮ፣ የበዓላትን ምክንያት ለማብራራት ስለተገኙ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁኝ። አመሰግናለሁ እኔም ስለጠራችሁ።
መልካም፣ እንግዲህ ዛሬ የሚኖረን ቆይታ ወቅቱን ወይም ደግሞ የበዓሉን ምንነትና በዓሉን በአስመለከተ ነው። እስቲ እንግዲህ ወደ መጀመሪያው ጥያቄ ስንገባ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ላይ ተቀምጦ አለቶች፣ ኮረብቶች፣ ሕፃናቶች በዝማሬ እግዚአብሔርን ያመሰገኑበት፣ እግዚአብሔር ደግሞ በአህያ ላይ ተቀምጦ አምላክነቱን የገለጸበት፣ አምላክ ሆኖ እያለ ነገር ግን ዝቅ ብሎ አህያን መርጦ የተቀመጠበት ወይም በዛሬው ዕለት ብዙ ነገር የምንማርበት፣ ለምን በአህያ ላይ ተቀመጠ፣ ለምን ሆሳዕና ተባለ፣ እግዚአብሔርን ለምን ድንጋዮች አመሰገኑት፣ ብዙ ነገር ሕዝበ ክርስቲያኑ ይህንን ጠይቆ መልስ የማያገኝበት አጋጣሚም ይኖራልና እንግዲህ በዚህ ሚዲያ ላይ ብዙዎች እየተማሩ፣ ብዙዎች እየተጠቀሙ፣ ብዙዎች እየተረዱ ያለ ሚዲያ ስለሆነ እስቲ እንግዲህ ከመጀመሪያው ስንጀምር ሆሳዕና ማለት ምን ማለት ነው ከሚለውን ጀምር እስቲ።
መልካም። በመላው ዓለም የምትገኙ ውድ የኦርቶዶክስ እምነት ተከታዮች በያላችሁበት ሀገር ሰዓትና አቆጣጠር በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንኳን ለሆሳዕና በዓል በሰላምና በጤና በፍቅር አደረሳችሁ አደረሰን እያልኩኝ እንግዲህ ዛሬ ባለንበት ዘመን ጊዜው የፈተና ወቅት ነውና በተለይ እግዚአብሔርን የሚጠራ ትውልድ እንዳይኖር የሚደረግበት ዘመን እንደመሆኑ መጠን በዚህ ሰዓትና በዚህ ጊዜ ደግሞ ይሄንን ስርዓት አውቆ መራመድና መሻገር ያስፈልጋል። እንደምናየው አባቶቻችን ስርዓቱን እንዳይጠፋብን የቤተ ክርስቲያኗን ሕግና ስርዓቷን እንድንጠብቅ ከ1 እስከ 30 የዕለት የዓመት ወራዊ ባህልና ዓመታዊ ባህላትን አስቀምጠውልናል አባቶቻችን። በአንድ ልደታን አክብረን ኤልያስን አክብረን በሁለት እያልን በሶስት ባታን እያልን በምናከብር ጊዜ ሁል ጊዜ ትውልዱ ስመ እግዚአብሔርን እየጠራ እያመሰገነ እንዲኖር ስራ ሰርተውልናል። ሰንበትን፣ ባለወልድን፣ የግዝትን እየተባሉ ብዙ ባህላቶችን እንድናከብር ተቀምጦልናል። በተለይ አሁን ባለንበት ዘመን ደግሞ ይህንን ቀይሮት የጥልቁ ዓለም ባለንበት ዘመን ብዙ ወጣቶችና ትውልዶችን ስቦ ይህንን እንዳያውቅ እንዳይማር አድርጎታል። ስለዚህ በዚህ ዘመን ደግሞ አባትን ጠይቅ ይነግርሃል፣ ሽማግሌዎችን ጠይቅ ይተርኩልሃል ይላል በዚህ በኦሪት ዘዳግም ምዕራፍ 33 ቁጥር 7 ላይ። ስለዚህም በዚህ ሰዓትና በዚህ ጊዜ ካልተማረን ካላወቀነው ለነገ ለትውልድ ለልጆቻችን የምናስተላልፈው ነገር ምንድን ነው የሚለውን ጊዜው ሰዓቱ ትንሽ እንድንመለከተው ያደርጋል። ዛሬ ልጆቻችንን ምን እያሳየናቸው ነው? ምን እየሰጠናቸው ነው? እንዲያው ዛሬ ሆሳዕና ስለተባለ ብቻ በግንባር ላይ በጣት ላይ አስሮ ብቻ ዛሬ ዘንባባ የሚታሰርበት ቀን ነው ብቻ ብሎ አሳልፎ መሄድ ስለማይገባ ይህንን በደንብ አጢኖ መመልከት ያስፈልጋልና እንግዲህ ሆሳዕና ማለት ምን ማለት ነው የሚለውን ስናይ እንግዲህ ታላቁን ይህንን የዐቢይ ጾም የቤተ ክርስቲያናችን ሊቅና የዜማ መሰረት ቅዱስ ያሬድ በ8 ሳምንት ከፍሎታል። እንግዲህ ከዘወረደ ጀምረን እስከ ኒቆዲሞስ ያሉትን ሁሉንም አስተምሮት ቤተክርስቲያን እያስተማረች ዛሬ ደግሞ ለየት ባለ መልኩ ሆሳዕናን እናከብራለን። እንግዲህ እስከ ዛሬ ከበሮ ሳይመታ ጭብጨባ ሳይኖር በዛሬው ዕለት ግን ከበሮ እየተመታ እየተዘመረ ይከበራል። ዛሬ በተለየው ቀን እንግዲህ እስከ 6 ሰዓት ባለው ሰዓት ላይ ያሉት ልዩ ስርዓቶች አሉ። እነዚህንም ከስሙ ስንነሳ ሆሳዕና ማለት የዕብራይስጥ ቃል ነው። ይኸውም ትርጉሙ አቤቱ አሁን አድን፣ አሁን ባርክ፣ አሁን አቅና የሚለውን እናያለን። ይህ በዓለ ሆሳዕና ከዘጠኙ አበይት የጌታችን በዓላት ውስጥ ሲመደብ ክንፋቸውን ትምህርተ መስቀል የሚሰራው ኪሩቤልና ሱራፌል በፍርሃትና በረድ ሆነው በዙፋኑ ፊት ዙፋኑን የሚሸከሙ፣ ጌታችን ግን ለልዕልና ሳይሆን በትሕትና ወርዶ በጀርባዋ ላይ ትምህርተ መስቀል በተሰራባት በተናቀችው በአህያ ላይ በትሕትና ሆኖ ጀርባዋ ላይ ትምህርተ መስቀል ባለባት በአህያ ውርንጭላይት ላይ ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበት፣ ሕዝቡም የወይራ ዝንጣፊ እያነጠፉ ዘንባባውን እያነጠፉ ሕፃናትም በጀርባ ላይ ሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ የምስጋናን አንደበት ከፍቶላቸው በአንድነት እያመሰገኑ የገባበት ነው። ይኸውም የካህኑ ዘካርያስ ትንቢት ይፈጸም ዘንድ ነው። በዚህ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ እንዲህ የሚል ኃይለ ቃል እናገኛለን። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥ ጻድቅና አዳኝ ትሑትም ሆኖ በአህያም በአህያይቱም ግልገል ላይ ውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል። ሕዝቡም ዘንባባ ይዘው ይዘምራሉ፣ ሕፃናትም በንጽሕ አንደበታቸው ሆነው እነሆ ያመሰግኑታል ተብሎ የተፈጸመው የተነገረው ትንቢት ይፈጸም ዘንድ ጌታችን እንግዲህ ከቤተ ፋጌ ከኢየሩሳሌም ወደ ቤተ መቅደስ የመጣበትን ባህል ሆሳዕና ብለን እናከብረዋለን ማለት ነው።
መልካም። እሺ መምህራችን እግዚአብሔር ይስጥልን። ቆይታችን እንግዲህ እንደዚህ ግልጽ በሆነ መንገድ ለሕዝበ ክርስቲያኑ የዛሬውን በዓል አከባበር በደንብ እያብራራ ነው ቆይታ እናደርጋለን ማለት ነው። እንግዲህ እንደተለመደውና እንደሚታወቀው ሁላችንም በዛሬው ዕለት በግንባራችን ላይ በእጃችን ላይ ዘንባባ ዝንጣፊን እያደረግን መስቀል እየሰራን ቀለበት እየሰራን እናደርጋለን እና እንግዲህ በዛሬው ዕለት በሆሳዕና ዕለት ለምን ዘንባባ በግንባራችን ላይ በእጅ ጣታችን ላይ እንደ ቀለበት ሰርተን መስቀል ሰርተን ለምን እናደርጋለን?
መልካም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በአራቱ ወንጌላውያን እንደተዘገበው በተለይ በማቴዎስ ወንጌል ምዕራፍ 21 ቁጥር 1 ላይ ወደ ኢየሩሳሌም ቀረበ፣ በደብረ ዘይትም ወደ ቤተ ፋጌ ሲደርስ ያን ጊዜም ኢየሱስ ከደቀ መዛሙርቱ ሁለቱን ላከ ይላል። እንግዲህ ቤተ ፋጌ ማለት የበለስ ቤት ማለት ሲሆን ከኢየሩሳሌም ወደ ኢያሪኮ በሚወስደው መንገድ አቅራቢያ ያለች ትንሽ መንደር ናት ይላል። እንግዲህ ጌታችን ከዚያ ተነስቶ በሚመጣ ሰዓት ያሉትን ስርዓቶች ነው የምናየው። በሆሳዕና ዕለት ስሙን ካየነው፣ ነገር ግን በሆሳዕና ዕለት 16 ምዕራፎችን ተጉዟል ጌታችን። 14ቱን በእግሩ ተጉዟል። ሁለቱን በአህያ ላይ ሆኖ ተጉዟል። ሶስቱን ደግሞ በውርንጭላይቱ ላይ ሆኖ ቤተ መቅደስን ዞሯል ማለት ነው። እነዚህም 10ሩ የአስርቱ ቃላት ነው። አራቱ የአራቱ ኪዳናት ነው። ሁለቱ ደግሞ ፍቅረ እግዚአብሔርና ፍቅረ ቢጽ ነው። ሶስቱ ደግሞ ቤተ መቅደሱን መዞሩ የሶስትነቱን ሚስጥረ ሥላሴን ያሳየናል ማለት ነው። በእነዚህ ውስጥ እንግዲህ ሁሉም በዛ ሲቀበሉት የዘንባባን ታሪክ ስናየው ብዙ ጥልቀት ያለው ሚስጥር ሲሆን በሆሳዕና ዕለት በእጃችን እንደ ቀለበት ማሰራችን፣ በግንባራችን ማሰራችን፣ ከሌሎች እጽዋቶች ደግሞ ዘንባባ መመረጡም በሰፊው የምናገኝበት ሲሆን ይኸውም በሆሳዕና ዕለት በእጃችን ቀለበት ላይ ስናስር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ ለአዳም የገባለትን ቃል ኪዳን እናስባለን። ይኸውም ከ5500 ዘመን በኋላ ከልጅ ልጅ ተወልጄ ተሰቅዬ ሞቼ አድናለሁ ብሎ የገባለትን ቃል ኪዳን ለማሰብ በጣታችን እናስራለን። ይኸውም የገባለትን ቃል ኪዳን ከሰማያት ሳያጎድል ከስር ሳይጨመር ተወለደ እንዳለው ቅዱስ ዮሐንስ አፈወርቅ እንግዲህ ከልጅ ልጅ ተወልዶ ያዳነንን ለማሰብ ያንን ቀን በማሰብ በእጃችን አንድ ቀለበትን እናስራለን። ያ የገባለት ቃል ኪዳን መፈጸሚያው ደርሷልና ማለት ነው። ሁለተኛም ጌታችን ለአዳም ይህንን እንዳደረገለት ሁሉ እኛንም ከሰይጣን ግዛት ነፃ እንዳወጣን ሁሉ እኛም ከሰይጣን ግዛት ከመከራ ስጋ፣ ከመከራ ነፍስ፣ ከክፉ ኃጢአት አስወጥቶ እንዳዳነን አዳም እንዳዳነው እኛንን ማረን፣ ለንስሐ ሞት አብቃን፣ ከቤት አትለየን፣ እንደ ቸርነት ይቅር በለን ስንለው ለጌታችን ዳግም በኃጢአት ላንወድቅ እኛም በአንድነት እንደ ቅዱሳኑ ለመቆም እኛም ቃል ገባን። ይኸው በንስሐ ብለን በአደባባይ ንስሐ ገብተን በዛሬው ዕለት ፍትሐት የሚደረግበት ነውና እኛም ከኃጢአት ተላቀቅን፣ ከጽድቅ ጋር አንድ ሆነን ከቅዱሳን ህብረት አንድ እንሆናለን፣ ጽድቅህንም እንከተላለን፣ በመቅደስም እንመላለሳለን ብለን በእጣታችን ይህንን የዘንባባ ቀለበትን እናስራለን ማለት ነው። ይሄ ብቻም አይደለም። አዳም ጌታን ለመቤታችን እንግዲህ ጌታችን ለመቤታችን የገባላትንም ቃል ኪዳንን በማሰብ ምክንያቱም በዚህ ላይ ትልቁን ስታፊነት ምክንያተ ድህናትና እመቤታችን ጌታ ቢያድር ቢወለድ በእመቤታችን ነውና በማኅፀኗ አድሮ ቤተልሔም ቢወለድ በማኅፀኗ 9 ወር ከ5 ቀን አድሮ የእርቅ ማዕዳችን ናትና ያም ቃል ኪዳንን በማሰብ በጣታችን ስናስር ሁለትም እመቤታችንን እያሰብን ነው። ሶስተኛ ለምንድን ነው ካልን ደግሞ ጌታችን ለእስራኤላውያን የገባውን ቃል ኪዳን እናያለን። ከግብፅ ወደ ከነአን አስገብቷቸዋል። ከነአን ብቻም አላስገባቸውም። የገባውን ቃል ኪዳን ጎልጎታ የራስ ቅል በተባለ ቦታ ላይ ደግሞ ስጋውን ቆርሶ ደሙን አፍስሶ የገባውን ቃል ኪዳን መፈጸሙን ያሳያል። ሌላው በተጨማሪ እንግዲህ ዘንባባ ለየት የሚያደርገው አባታችን አብርሃም ይስሐቅ በሚወለድ ጊዜ በእርጅና ዘመናቸው እግዚአብሔር ሰጥቷቸዋልና ይስሐቅ በተወለደ ጊዜ ደስ ብሎት አብርሃም ዘንባባ ይዞ እግዚአብሔርን አመስግኖታል ይላል። ዛሬም ዘንባባውን ይዘን ስንወጣ የደስታን የምስራችን የምስጋና ምልክት ነው። ዘንባባን ብዙ ጊዜ ቅዱሳን ይዘውት እናያለን። እነ ቅድስት አርሴማ፣ እነ ባርባራ ብዙ ቅዱሳኖች ዘንባባ ይዘው እናያለን ማለት ነው። አንደኛ የድል ነሾች ህብረት መሆናችንን የሚያሳይ ብዙ ጊዜ በነገስታት ደጅ የሚገኝ ስለሆነ የኃይለኞች ነሺዎች በመሆኑ ዘንባባ እንይዛለን። አብርሃም የደስታው መገለጫ አድርጎ እንደያዘው ሁሉ ያ የጥያቄው የብዙ ዘመን ጥያቄውን ሲፈታለት ያደረገውን ዘንባባ እኛም የደስታን ምልክትን ዘንባባን እንይዛለን። ዘንባባ ደርቆ አይረግፍም፣ እንደገና ይለመልማል። ጌታ ሆይ አንተ የደረቀውን ዳግም ታለመልማለህ። እንዳውም በዚህ በሚዳ አቡነ መልከ ጼዴቅ ገዳም ስንሄድ አንድ ታሪክ እናገኛለን። አንድ ሰው ለቀብር መጥቶ ከሩቅ አገር በዚያ ሰውን ቀብረው ሲመለሱ ካሉት ከጻድቁ ደጅ ያሉትን እጽዋትን ተመለከተ። ቢያጓጓው አንዱን ለሞፈር ለቀንበር ይሆነኛል ብሎ የተገዘተውን ያን ግንድ እጽዋት ቆርጦ ሄደ ነው የሚለው። በዚያም በመንደሩ ሲገባ ግን ከትከሻው ላይ አልወርድም ነው የሚለው። በዚያ ጊዜ ኬት አመጣው? ከአቡነ መልከ ጼዴቅ ገዳም። እንግዲያውስ ያልተፈቀደልህን ቆርጣ አምጥተሃልና ይቅር እንዲሉ መልሰ በደጃቸው አስቀምጥ አለው። በዚያ ጊዜ ይሄ ሰውዬ ተሸክሞ መጥቶ ጻድቁን በምልጃቸው ይቅር እንዲሉ ተማጸናቸው ነው የሚለው። ያንንም ቢፈጽሙልኝ አንድ በሬ አስገባለሁ ብሎ ሰላት ቢሳል ያቺ የቆረጣት ዛፍ ወርዳ ከተቆረጠበት ላይ ተተከለ ነው የሚለው። እንደገና ተመለሰ። ልክ ዘንባባው የደረቀው እንደሚለመለመው የተቆረጠው ዳግም እንደሚበቅለው በደጅ መጥቶ በምልጃ የተማጸነኝን የለመነኝን ሁሉ በኃጢአቱ ተስፋ ቆርጦ እንዲወደቀውን ሁሉ ዳግም አለመልመዋለሁ ብሎ ጌታችን እንግዲህ የወደቀውን እንደሚያነሳ የደረቀውን እንደሚያረሰርስ ብዙ ጊዜ መውለድ ያልቻሉ ማህፀናቸው ደርቆና ተዘግቶ ያለውን መጥተው ሲማጸኑት የደረቀውን አረስርሶ የተዘጋውን ከፍቶ የተባረከ ልጅ እንደሚሰጥ፣ እነዚሁም በኃጢአት የወደቀውን ተስፋ የቆረጠውን የሰው ልጅ በንስሐ ወደ ቤቱ ሲመጣ እንደገና ተስፋውን እንደሚያለመልም ሁሉ አንተም እንዲህ ታደርጋለህ ስንል ዘንባባን እናስራለን ማለት ነው። ይህም ብቻ አይደለም፣ ሌላም ማንሳት እንችላለን። ዘንባባ የሰላም ምልክት ነው። በእስራኤላውያን ዘንድ ፈተና መከራ በሚመጣ ጊዜ በፈረስ ላይ ሆነው ጦር ስለው ወደ ከተማው ሲገቡ ሰላም እንደሌለ ፈተና መከራ እንደመጣ የሚያሳይ ምልክት ነው። ነገር ግን በከተማው ሰላም ሲመጣ በአህያ ላይ ሆነው ዘንባባን ይዘው ወደ ከተማ ይገባሉ። በዚያን ጊዜም ሀገሪቷ ሰላም እንደሆነ ከመከራ እንደራቀ በዚያ ምልክትን ያያሉና፣ ስለዚህም ያንን ዘንባባ ይዘን ስንመጣ አንተ የሰላም አምላክ የሰላም ንጉሥ ነህ፣ ሰላም ላጣ ሁሉ ሰላምን የምትሰጥ ነህ ብለን ያንን የዘንባባ ምልክት ይዘን እናመሰግናለን። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እነሆ ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይምሰላችሁ እንዳለ እውነተኛ ሰላም ክርስቶስ ነው። ዛሬ ዓለማችን እንዲህ ውጥንቅጧ የወጣው ከሰማይ የመዓት በረዶ ከስራፉ እንደከፈተ ዘንዶ በጭንቅ ያለንበት ዘመን ላይ የምናየው የምንሰማው ቴሌቪዥኑ፣ ጋዜጣው፣ social media ው የሙሉ የምናየው የጦርነት አዋጅ ነጋሪት እየተመታበት ዙሪያው እንደ በረሃና ዓለም ተወጥራ በጭንቅ የሆነችበት ዛሬ የምናየው ሰው ከክርስቶስ ጋር ስለተጣላ ነው። ሰላምን ከራቀው ከክርስቶስ ጋር ተጣልቷል። ምክንያቱም ሰላም ክርስቶስ ነውና። ሰው ፍቅር ካጣ ፍቅር ከሆነው ከክርስቶስ ጋር ተጣልቷልና። ሰው ጤናን ካጣ፣ በሽታ ከወረረው፣ መዓት ከመጣበት ሰላምን ከሚሰጠው፣ ፍቅርን ከሚሰጠው፣ መዓትን ከሚያርቀው፣ ቁጣውን በትዕግስቱ ከሚመልሰው ከክርስቶስ ጋር ስለተጣላን ዛሬ ዓለም ውጥንቅጧ ወጥቶ ለእግዚአብሔር ቅርብ የሆነው የሚያስታርቅ ጠፍቶ አባቶቻችን ተመልከተው ሌሊቱ ሙሉ 24 ሰዓት ማረን ብለው ሲያመሰግኑ 24 ሰዓት ሙሉ እግዚአብሔርን እያሳዘኑ እየጨፈሩ ሰውን የሚያጠፋ መሳሪያን እያመረቱ ሰውን እየገደሉ ሟርት እየሰሩ ምድሪቷ በአጠቃላይ ጨቀይታ በጣም በሚያሳዝን ሁኔታ እኔ ከጎንደር ወደ ኢትዮጵያ ስመጣ የመጣንበት የአውሮፕላን ቦይንግ 737 እንዲበር የተፈቀደለት ከምድር 29,000 ጫማ ከምድር ጠለል በላይ 8,000 በላይ ከፍ ብሎ ነው። እናም አንድ ነገር ተመለከትኩኝ። ከፍ ብሎ ስፍራውን ከያዘ በኋላ እንዲሁ ስመለከት ጩኸቱ፣ ጋጋታው፣ መከፋፈሉ፣ ጦርነቱ፣ ረሃቡ፣ ስደቱ፣ መራቆቱ፣ ህልቂቱ ያለው ከ29,000 ጫማ በታች ነው ማለት ነው። ሁሉ ነገር የሚቀረው እታች ነው። ጠቢቡ ሰሎሞን የተናገረውም ለዚያም ነው ከሰማይ በታች አዲስ ነገር የለም ብሎ ዘግቶ ደምድሞታል ማለት ነው። እናም ስመለከት ድምፅ የለም፣ ጫጫታ የለም፣ ዘር የለም፣ መከፋፈል የለ፣ ሌላ የምትመለከተው የለም። የጠራ ሰማይና የተጋገረ ደመና ነው። እናም እኔ ምን ተመለከትኩኝ? ለካ ለዚችው ለከንቱ ዓለም አሁን ታይቶ ለሚጠፋ ሰው ዕፀ ከንቱን ይመስላል ያለው መዝሙረኛው ዳዊት ለዛም ነው። ጠዋት ትበቅላለች፣ 6 ሰዓት ታብባለች፣ 9 ሰዓት ፍሬዋን ሰጥታ ትጠወልጋለች፣ 11 ሰዓት ትረግፋለች። የሰው ልጅም እንደዚሁ ነው። ግን እንዲህ ብዬ ስመለከተው ሁሉ ነገር ጸጥ ያለ ነው። ታዲያ ለዚች ከንቱ ለሆነችው ዓለም ግን እኛ በከንቱ እንኳትናለን። ስለዚህም የሰላም አምላክ ሰላማዊ ክርስቶስ ለሁላችንም ሰላሙን ያድለን ነው ምለውና ስለዚህም ይህንን ይዘን አንደኛ እናከብራለን በዕለቱ። ዘንባባ የደስታ መገለጫ ነው። አንተ ደስታን የምታስገኝ ሐዘናችንንም የምታርቅልን አምላክ ነህ ስንለው ዘንባባን ይዘን እናመሰግናለን። ዘንባባ እሾሃማ ነው፣ ይዋጋል። አንተ አሸናፊ አምላክ ነህ። በባህሪው እርሱ ቸርነቱ ይዞት እንጂ ይህ ሁሉ የሚነሳው የሚፈርጠው የሚጋልበው እንደው ላጥፋ ብሎ መቅደሱ ላይ የሚነሳው ካህናትን የዋን የሚያጠፋው ቸርነቱ ይዞት እንጂ ዘንባባ እንደሚዋጋ ሁሉ እርሱም ከተነሳ የሚያስቆመው የለም። የእግዚአብሔርን በትር የሚቋቋም የለም። ትንሿን ፀሐይ ለቀቅ ቢያደርጋት ሴንቲግሬዱን ቢጨምረው ማን ይቆማል? ሁሉም ጥላውን ይዞ እንደሚሸሽ ዝናብ ሲመጣ እንደው በጥቂቱ ዝናብ እንደሚከለከል የሰማይ መስኮት ቢከፈት ማን ይቋቋመዋል? በኖህ ዘመን አይተናል። የንፍር ውሃ ተነስቶ ምድርን እንዳጸዳ። በሎጥ ዘመን ደግሞ አይተናል። ከሰማይ ከምድር እሳት ዘንቦ በእሳትና በዲን እጽዋት ሳይቀር እንዴት እንደወደሙ እናያለንና ስለዚህም እንደው ቸርነት ይዞ እንጂ ትዕግስቱ ይዞት እንጂ እርሱ ቁጣው የራቀ ትዕግስቱ የራቀ ነው። ምክንያቱም ይታገሳል፣ ቁጣውም በዚያ ልክ የዘገየ ነው። ነገር ግን ባጠፋን ቁጥር ቢመጣ ኖሮ ማንም እዚህ ምድር ላይ ባልቆመና ባልተገኘ ነበር። ግን ቸርነቱ እያዘ ነው ስንለው እንግዲህ አሸናፊ ኃያል አምላክ ነው፣ እግዚአብሔር ተዋጊ ነው ይላል፣ ስሙም እግዚአብሔር ነው ይላልና ስለዚህም ይህንን ይዘን እናከብራለን። ሌላው ሳጠቃልለው ዘንባባ እሳት ውስጥ ተጥሎ እንደሌላው እጽዋቶች ነዶ ደርቆ አመድ አይሆንም። ዘንባባ ይለበልበዋል እንጂ ሊያቃጥለው አይችልም ይላል። አንተም ይላል ዘንባባ እሳት እንደማይበላው ለብልቦ እንደሚተወው ጌታም አንተ ባህሪ የማይመረመር ነህ። ዘንባባው እሳት ውስጥ ገብቶ እንደሚወጣ ሁሉ ከዛ ውስጥ የማያመልጡ እጽዋቶች ሁሉ እሱ ግን ለብልቦት እንደሚወጣ ሁሉ አንተ ብትመረምር እንጂ የማትመረመር ረቂቅ ነህ። ቅዱሳን ሰማዕታትም በእሳት ውስጥ እየተለበለቡ ይወጣሉ ያሸንፋሉ እንጂ እሳቱ አያሸንፋቸውም። አናንያ፣ አዛርያ፣ ሚሳኤል በእሳት እቶን ውስጥ እየተጣሉ እሳቱ ሳያቃጥላቸው እንደውም የጣሉት በዙሪያው እየለበለባቸው ሲያጠፋቸው፣ ቂርቆስን ኢየሉጣን በሚንተከተከው ውሃ ውስጥ ሆኖ ምስጋናን ሲያቀርቡ፣ አንደኛም ዘንባባ የቅዱሳን ምሳሌ ነው ማለት ነው። እንዲህ ይላል ጻድቅ ሁልጊዜ በወንዝ ዳር የተተከለ ዘንባባ ሁሌም ፍሬውን እንደሚሰጥ ነው እንደሚለው ሁሉ እንግዲህ በጥቂቱ ዘንባባ ይሄ ይመሰላልና በእጣታችን በግንባራችን አስረን ዛሬ ሆሳዕና በአርያም እያልን የወይራ ዝንጣፊን እያነሱ ሁሉም ከየቅጠሉ በዛ ቴምር የወይራ ዝንጣፊና ዘንባባ ይበቅል ነበር በእስራኤል ማለት ነው። ከነዛ እጽዋቶች መካከልን እየቆረጡ በፊቱ እያነጠፉለት የተቀበሉበት ሲሆን ከቤተፋጌ ወደ መቅደስ ሲገባ እንኳን ላንተ ለተሸከመች አህያ ክብር ይገባል እያሉ ዘንባባን በጥቂቱ በዚህ እናያለን ማለት ነው።
መልካም መምህራችን እንግዲህ በሚገባ ሰፋ አድርገው ነው ያብራሩት። ስለሰጡ ማብራሪያ እግዚአብሔር ይስጥልን፣ እናመሰግናለን። ወደሚቀጥለው ሶስተኛ ጥያቄ ስንሄድ እንግዲህ በዘመናችን ነገስታቶቹ ከሚጓጓዙባቸው ነገስታቶቹ ከሚቀመጡባቸው እንስሳቶች መካከል ፈረስ፣ በቅሎ፣ ግመል እንግዲህ እንደ ዛሬ መኪና ባልነበረበት ጊዜ እናያለን። አሁን ዛሬም እንደዚሁ እንደ ልክ ያንን ባህልና ትውፊቱን ያለቀቁ አካባቢዎችና አባቶች ፈረስን እንደ ባህላዊ መጓጓዣ አድርገው ይጠቀሙባቸዋል። እኛም ልክ በፈረስ የሚጓጓዙ ሰዎችን ስናይ ልዩ ደስታ ይሰማናል። እንደው የአንዳንድ ነገስታቶች የፈረስ ኮርቻ፣ የኮርቻው ጌጥ፣ የፈረሱ ልጓም፣ ብዙ ነገር እይታን የሚስብ ትኩረትን የሚስብ መጓጓዣ ናቸው። ፈረስ፣ በቅሎ፣ ግመል ማለት ነው። እና በዛን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ እንስሳቶች እያሉ ወይስ አልነበሩም ነው? እያሉ ግን አህያን ስለምን መረጠ? ጌታችን መድኃኒታችን ኢየሱስ ክርስቶስ በተናቀችው አህያ ላይ ለምን መቀመጥን ፈለገ? እንግዲህ አሁን አህያን በዘመናችን ለጭነት እንጂ እንደዚህ ለመጓጓዣ ለመቀመጫነት የሚጠቀማት የለም። እንደው በታሪክም አሁን በምናየውም ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ከሌሎች እንስሳቶች አህያን መረጠ? በሁለተኛ ደረጃ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ የተፈቱና የተለቀቁ አህዮች ነበሩ። ነገር ግን የታሰሩትን ለምን መረጠ? ሁለትስ እንዲሆኑ ለምን ፈለገ? ይህን እስቲ ቢያብራሩልን።
መልካም እንግዲህ አሁንም በዚህ በአራት ወንጌላውያን ተጽፎ እንደምናገኘው በማቴዎስ ወንጌል ምዕራፍ 2 ቁጥር 1 ላይ ወደ ኢየሩሳሌም ቀርበው ወደ ደብረ ዘይትም ወደ ቤተ ፋጌ ሲደርሱ ያን ጊዜም ኢየሱስ ከደቀ መዛሙርቱ ሁለቱን ላከ ይላል። ጴጥሮስና ዮሐንስን ነው። እናም ቤተ ፋጌ ማለት ቅድም እንዳነሳው የበለስ ቤት ማለት ሲሆን ጌታችንም ጴጥሮስና ዮሐንስን በፊታችሁ ወዳለች መንደር ሂዱ፣ በዚያም ጊዜ የታሰረች አህያ ውርንጭላይቱም ከእርሷ ጋር ታገኛላችሁ፣ ፈታችሁም አምጡልኝ በማለት እንደ ሚስጥርን አዋቂነቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ቀድሞም ወደዚህ ምድር ላይ ሲመጣ ለልዕልና ሳይሆን ለትሕትና ነውና ውለታ ያደረገለትን የማይረሳ አምላክ ነውና አህያ ቀድሞም ባለ ውለታ ናት። ጌታችን ተራ የሰው ልጅ እንኳን በማያድርበት ለአፍንጫ በሚጠረንፈው በጎች ተጣበው በሚያድሩበት አዛባ በት ፋንድያ በሚጣልበት በከብቶች ግርግም ጌታችን ሲወለድ በዚያን ጊዜ ደርሶ በዚያ በብርዳማ ወራት መጥቶ ካማማቁት መካከል እንስሳቶች ናቸው። ላም፣ አህያና በዛ ቦታ ላይ ተሰብስበው እስትንፋሳቸውን የገበሩለት ይህንኑ ውለታ አስቧል። እንግዲህ አህያን ስናይ እንደ ሳይንሱ ካየን በሀገራችንም ደረጃ በዓለም ላይ ጠቅለል ብለን ስናየው አህያ በሰላሙም በጦርነቱም ይገለገሉባታል። በጦርነቱ ጊዜ ጥይት ታመላልሳለች። አህያ በጦር አውድማው ላይ ጥይት በመሸከም ታመላልሳለች። ሁለተኛ አሁንም አህያ የፈንጂ ማምከኛ ናት። የጠላት ወረዳ ላይ በሚገባ ጊዜ አህያን ያን አካባቢ አጽድታ እንድታልፍ እሷን መስዋዕት እንድትሆን ያደርጓታል። በጣም የሚገርመው ማለት ነው። እሷ ካለፈች በኋላ ያንን የፈንጂ ወረዳን እሷ መስዋዕት ሆና ወታደሮቹ እንዲያልፍ ታደርጋለች። ጥይት ብቻ አትሸከምም ማለት ነው። አህያ በሰላሙ ጊዜም ደግሞ ስናይ መጓጓዣ የእቃዎችን እህሎችን ትሸከማለች። ከአገር ሀገር ብዙ ጭነቶችን ትሰራለች አህያ። በጣም የሚደንቀው ወገቧ ላይ ስናይ የትምህርተ መስቀል የተሰራባት ናት፣ እግዚአብሔር አስቀድሞም ሲፈጥራት ማለት ነው። እና ታዲያ አህያ በዝግታ ዝም ብላ የምትጓዝ ናትና ጌታችን መድኃኒታችን ኢየሱስ ክርስቶስ ሂዱ ወደዚያ መንደር ላይ ሄዱ የታሰረችዋን ሁለት አህያን ታገኛላችሁ፣ ታስረው ታገኟቸዋላችሁ ብሎ ያልታዩትን የተደበቁትን የሚያይ አምላካችን መድኃኒታችን ኢየሱስ ክርስቶስ በእርሱ ዘንድ ጨለማ የሌለ የተሰወረ ነገር የሌለ ያልታዩትን ያየ አምላክ ሂዱ ብሎ ላካቸው ይላል። ለምን ሲል ሁለቱን ወስደው ያሰሯቸው ወንበዴዎች ነበሩ ይላል። ዘራፊዎች ነበር እነዚህን አህያ። ዛሬም ዲያብሎስ ነፍሳችንን ነጥቆ ከሲኦል መንደር የሸሸገውን ነፍሳት አድናለው ሲል እነዚያን የታሰሩትን ላከ። ሁለተኛ በተለያየ በዲያብሎስ አሰራር ቀንበር የተያዝነውን በእስራት ያለው በበደል በኃጢአት በበሽታ ያለነውን ለማዳን መጥቷልና ሂዱ በብዙ በሽታ የታሰሩትን ፈታችሁ አምጡልኝ ለማለት ሲያመለክት ወደዚያ እንደላካቸው እናያለን ማለት ነው። የታሰሩትን በብዙ ተርጉመን እናያለን። ዛሬም ዓለማችን በብዙ ስቃይና መከራ ፈተና ውስጥ ታስረው ነው ያሉት። መታሰር ሲባል እጅና እግር አይደለም። ዛሬ በብዙ ነገር ታስረናል። በህመም ምክንያት ታስረናል። በበሽታ ምክንያት ታስረናል። ጤና በማጣት ታስረናል። ስራ በማጣት ታስረናል። ትዳር ባለማግኘት ታስረናል። ትዳር ይዘን ደግሞ ልጅ ባለመውለድ ታስረናል። በብዙ እንግልት ውስጥ ታስረናል። ጽድቅን ከማጣት ታስረናል። ብዙ ጊዜ ከቤተ እግዚአብሔር እንዳንሄድ እግሮቻችን ታስረዋል። መቅደሱ ላይ እየገሰገስን እንዳንመጣ፣ ኪዳን እንዳናደርስ፣ መቅደሱን እንዳናይ፣ ሰዓታቱን ቅዳሴውን እንዳናስቀድስ ታስረናል። እግሮቻችን እንዳይሄዱ በእጃችን ጸሎት ይዘን የጸሎት መጽሐፍ ይዘን እንዳናመሰግን እጃችን ታስሯል። እንዳንመጸውት ታስሯል። አንደበታችን ከምስጋና ታስሯል። ዛሬ ዓለማችን ከምንድን ነው ካልን ሰው ሰውን ለማማትና ለመሳደብ ለመዝፈን አፉ ተከፍቷል። ለምስጋና ግን አፉ ታስሯል። ለጆሮ ለምስጋና ጆሮ የተዘጋ ነው። ነገር ግን ወሬ ለመስማት ሐሜቱን የዓለምን ጫጫታ ለመክፈት ተሰምቷል። ስለዚህ እኚህን ሁሉ በሙሉ ያካትታልና ሂዱ የታሰሩትን ፈታችሁ አምጡልኝ ብሎ ያሳየናል ማለት ነው። አንደኛ የታሰሩትን በዚህ ምክንያት ነው። ሁለተኛ ስለምን ሁለት መረጠ የሚለውንም ደግሞ ማየት ተገቢ ነው። ጌታችን ሲመጣ ለሕዝብ ብቻ አይደለም ለአሕዛብም ጭምር ነው። ስለዚህ እኔ የመጣሁት ላመኑትም ላላመኑትም ነው። ለተቀበሉኝም ላልተቀበሉኝም ዓለምን በሙሉ ሊያድን ነው ክርስቶስ የመጣው። መድኃኔ ዓለም ስንል ምን ማለት ነው? የዓለም መድኃኒት።
የዓለም መድኃኒት።
ዓለም ማለት ማን ነው? ዓለም ማለት ሕዝብ ነው ማለት ነው። የሕዝብ ሁሉ መድኃኒት ሆኖ በቀራንዮ ኮረብታ ላይ ስጋውን ቆርሶ ደሙን አፍስሶ ያዳነው ሕዝብንም አሕዛብንም አንድ ሊያደርግ መጥቷልና ሂዱ ብሎ ሁለቱን ሐዋርያት ነው ደግሞ የላከው። በጣም የሚገርመው አንደኛው የአሕዛብ አንደኛው የሕዝብ ምሳሌ አድርጓልና አህያውንም የአሕዛብ አድርጎታል። ምክንያቱም ትልቁ አህያ ብዙ ነገር ይጫንበታል። እነዚህም እስራኤላውያን ተሰብከው በብዙ ነገር ተነግረው በነቢያት ተነግሯቸው ያልተቀበሉ ብዙ ሸክም የተሸከሙ ናቸው። በዚያ ልክ ኃጢአትና በደልንም የሰሩ ናቸው።
አሕዛብ ደግሞ በውርንጭላይቷ የተመሰለችው ምንም ያልተሳፈረባት ያልተጫነባት ሸክም የማትችለው ደግሞ ያልተማሩ ወደ ውስጥ ያልገቡ ሚስጥሩን ጠልቀው ያላወቁ ገና አዲስ የሆኑ መሆናቸውን ሲያመሰጥር እንግዲህ ሄዶ ሁለቱን አምጡልኝ ብሎ እንደላካቸው እናያለን። ታዲያ ሲልካቸው አንድ ነገርን አስጠነቀቃቸው። ሄዱ በዚያም ሲትፈቱ ማንም ቢጠይቃችሁ ለጌታ ያስፈልጎታል ብላችሁ ንገሯቸው አለ። አንደኛ የሁሉ ገዢ፣ የሁሉ አዳኝ፣ የሁሉ አዛዥ መሆኑን ሲያሳውቃቸው ነው። ሁሉን ማዘዝ ይችላልና እግዚአብሔር ማለት ነው። ሁለተኛ ማንም ቢላችሁ አለ ይችላል እግዚአብሔርና፣ ስለዚህ ከልካይ የለውምና ይህንን አሳይቷቸዋል። ሁለተኛ ማንም ብሎ ሲያስጠነቅቃቸው ሲልካቸው ለሐዋርያት ስልጣነ ክህነትን እየሰጣቸው ነው። በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን ብሎ የመንግስተ ሰማያትን ቁልፍ ሲሰጣቸው እኔ የሰጠኋችሁ ስልጣን ማንም በምድራዊ ኃይልና ስልጣን ሊከለክላችሁ አይችልም። ማን ነው ካላችሁ ጌታችን ነው፣ እኔ ነኝ የላኳችሁ ብል ንገሯቸው ካለ ይሄ ፍጹም ሰማያዊ ከጌታችን የተሰጠ ስልጣን መሆኑን ያመለክታል ማለት ነው። ታዲያ ተጨማሪም እንዲህ አላቸው፣ ለክርስቶስ ለጌታ ምን ይላቸዋል? ያስፈልጓቸዋል ብላችሁ ንገሯቸው አለ። እውነት ነው። ዛሬም ብዙዎቻችን እናስፈልጓለን ለክርስቶስ። ለሰው ትርፍ አለው፣ ለክርስቶስ ግን የሰው ትርፍ የለም። ሁሉን ይፈልገዋል። በዚህ ዘመን ዛሬም ይህን ሚዲያ እንደሚከታተሉት በየቤቱ እኔ ዋጋ የለኝም፣ እኔን ማን ይፈልገኛል? በዚህ ኃጢአቴ እውነት እግዚአብሔር ይታረቀኛል? እንዲህ በድዬ እንዲህ አጥፍቼ እውነት በፊቱ ብጸልይ ይሰማኛል ብለው ተስፋ ቆርጦ የተቀመጡ አሉ። እግዚአብሔር ይህንን ይፈልገዋል። እንዳውም በአሁኑ ሰዓት በዚህ ሰዓት በዚህ ጊዜ እኛ በደል በድለን አጥፍተን ስንመጣ ልንፈራ እንችላለን። እርሱ ግን ደስታው ነው እኛ ስንገባ ወደ ቤቱ ማለት ነው። ስለዚህም እናስፈልገዋለን። ዛሬም አላስፈልግም ዋጋ የለኝም ያለ ሁሉ ሊመለስ ይገባል ወደ ቤቱ ማለት ነው። ስለዚህም ታዲያ ከፈረስ ይልቅ አህያን ለምን መረጠም ካልን ከልዕልና ይልቅ ትሕትናን መርጧልና ጌታችን። ምክንያቱም የተናቀውን የሰው ልጅን ከፍ ከፍ አድርጎ ሊያከብረው ሲል ጌታችን በቤተልሔም በወረደው በተናቀ በከብቶች ግርግም ሆኖ የሰው ልጅን ከፍ በልዕልና ሊያከብር በተናቀው ላይ ወርዷልና፣ ሁለተኛ በዛ ውለታ አለና የተነገረውን ትንቢት ይፈጸም ዘንድ ካህኑ ዘካርያስ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ አዳኝሽ በአህያና በአህያ ውርንጭላይቱ ላይ ተቀምጦ ይመጣል የተባለው ትንቢት ይፈጸም ዘንድ ግድ ነውና ጌታችን ከቤተፋጌ ወደ ኢየሩሳሌም ቤተ መቅደስ ሲመጣ በአህያ ላይ መቀመጡ አንደኛ ትሕትናን ያሳየናል። ሁለተኛ በአህያ ላይ የተቀመጠ ሮጦ አያመልጥም። አህያን ማንም ሰው መሳፈር ይችልባታል፣ አይከብደውም። ስለዚህም እኔ አለ በትንቢተ ኤርሚያስ ምዕራፍ 23 ቁጥር 23 ላይ እኔ አምላካችሁ እግዚአብሔር የቅርብ አምላክ እንጂ የሩቅ አምላክ አይደለውም ሲለን ማንም ቢፈልገኝ አምኖ ቢቀርበኝ እኔ ቅርብ ነኝ፣ በትህትና ለሚመላለስ ሰው እኔ በእርሱ አድራለሁ። አህያ ዝቅ ያለች እንደሆነች ሁሉ ዝቅ ብሎ ልቡን ለሰበረ ሁሉ እኔ በእርሱ አድራለሁ ሲለን ጌታችን እንግዲህ አህያን መርጦ በእርሷ ላይ እንደተቀመጠ እናያለን። እንግዲህ በቤተልሔም የከፈለችውን እስትንፋሷን የገበረችለትን ውለት አድርጎ እንደገና በእሷ ላይ ተቀምጦ አምላክነቱን ሊገልጽ ሊያከብር ስለፈለገ እርሷ ላይ ተቀምጦ አምላክነቱን መንግስትነቱን ይገልጽባት ወደደ ማለት ነው። ዛሬ በተለምዶ አንዳንድ ሰው እኛ ሀገር ስድብ አለ፣ አንተ አህያ ይባላል። ይህንን አንዳንድ ሰው እንዴት አህያ ብሎ ይናገረኛል ብሎ ይቆጣል። ዛሬ ላይ የሆሳዕና ዕለት ሲሰበክ ቢሰማና ቢያይኖረው ኧረ እንኳንም አህያ አልከኝ ብሎ ያመሰግኖ ነበር የሰደበውን። ለምን እንኳን ላንተ ለተቀመጥክባት ለተናቀችው በዓለም በሰው ፊት ለተናቀችው ለተዋረደችዋ አህያ እንኳን ክብር ይገባታል፣ መሬት ልትረግጥ አይገባትም እያሉ ልብሳቸውን እያወለቁ እያነጠፉላት ይላል። እንደውም ይላል ከኮርቻው ይልቅ ልብሱን አነጠፉላት በወገቧ ላይ ነው የሚለው። ይሄውም ለምንድን ነው የሚለውን ስናይ እንዲህ ነው የሚለው፣ ኮርቻ ይቆረቁራል ይላል። ስለዚህም ኮርቻውን ሳይሆን ልብስን አንጥፈው በወገቧ ላይ ሲያደርጉባት አንተ ብትሰጠን ሕግ እንዲህ የለሰለሰ የተመቸ ሕገ ወንጌልን ሰራለን፣ የማትቆረቆር የተመቸን ሕግን ሰጠን ሲሉ በአህያዋ ላይ ያንን ልብስ አደረጉላት ይላል። ሁለተኛ ልብስ እፍረትን ይሸፍናል። አንተም በደላችንን ሸፍነ ገመናችንን ሸፍነ ኃጢአት በደላችንን ደምስሰ እንደ ሰው አቆምከን ሲሉ ያንን ልብስ አሸፈኑለት ይላል። ይህም ብቻ አይደለም፣ እዚያ ላይም ልብስ የልጅነት ምሳሌ ነው። ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 4 ቁጥር 15 ላይ አዲሱን ልብስ ልበሱት እርሱም ክርስቶስ ነው ብሎ እንደተናገረው ያ የኃጢአት የበደል የነበረው ያ የኃጢአት ካባችንን አውልቀን ያ የተገፈፈው የጸጋ ልብሳችንን የተራቆተውን እንደገና በጸጋ ልብስ አለበሰን ስንል ያንን ልብስ አልብሷታል ማለት ነው። እና አህያ በዚህም አድርገው እንግዲህ ሊቃውንት ቤተክርስቲያን በሰፊው ነው የሚዘረዝሩት። ደቀ መዛሙርቱ ይላል አህያይቱና ውርንጭላይቱን ለመፍታት ሁለት ሆኖ መላካቸው ለሕዝብም ለአሕዛብም መላካቸውን ያመለክታል ይላል። እንደዚሁም አህያቷን ለመፍታት ማንም አይከለክላችሁም ብሎ መላኩ ጌታ ለደቀ መዛሙርቱ የሰጣቸው የማሰር የመፍታት ስልጣን ሰማያዊ መሆኑን ያመለክታል ይላል። እንግዲህ ሌላም በተጨማሪ ልብሳቸውንም በእርሱ ላይ ጫኑ ይላል። በአህያም በውርንጭላይቱም ኮርቻ ሳያደርጉ ልብስን ማድረጉ አሁን የጠቀስኩትን ያሳያል ማለት ነው። ሌላ ልብሳቸውን አውልቀው ያነጠፉለት ሰዎች አሮጌውን ማንነታቸውን ትተው አዲሱን ልብስ ክርስቶስን መልበሳቸውንም ያስረዳል። ይሄንን ጠቅልል አድርጎ እንግዲህ ከኢየሩሳሌም ወደ ቤተ መቅደሱ ያደረገውን የ16 ምዕራፍ ጉዞ ይሄንን ያደርጋል። በዛሬው ዕለት እንግዲህ 6 ሰዓት ሲል እግዚአብሔር ይፍታ ብለው ይጨርሳሉ አባቶቻችን ማለት ነው። እና ይህንንም እንግዲህ በኋላ ላይ ከሰሙነ ሕማማት ጋር ከተነሳ እናየዋለን። ባጭሩ ግን እኔ አጠር አድርጌ ስለ አህያ ጌታችን ስለምን ይሄንን መረጠ? ውርንጭላይቷ ማንም ያልተጫነባት ናት፣ ማንም ገና ያልተሳፈረባት ናት። ጌታችንም ቢያድር በእመቤታችን ንጽሕት ቅድስት ድንግል ሆና በድንግልና ገብቶ በድንግልና መውጣቱን በእርሷ ላይ መቀመጡን ሲያሳይ ያንን ምሳሌ ያሳየናል። እንግዲህ ሁለቱን በዚሁ መሰረት ያሳየናል ማለት ነው።
መምህራችን እጅግ አድርገን እናመሰግናለን። እግዚአብሔር አምላክ የአገልግሎት ዘመናችሁን ረጅም ዕድሜ ከሙሉ ጤንነት ጋር ያድልልን። በመላው ዓለም የምትገኙ ኦርቶዶክሳውያን እንግዲህ ስለ ሰሞነ ሕማማት በደንብ አድርገው መምህራችን መምህር ኃይለ ገብርኤል ከረጅሙ ባጭሩ ከሰፊው በጠባቡ ቀኑን በአስመለከተና ቀኑን ዕለቱን በዋጀ መልኩ በደንብ አድርገው አብራርተውልናል። በዚህ ደግሞ እናንተ እንደምትጠቀሙበትና ጥሩ የሆነ ትምህርት እንደምታገኙበት ሁል ጊዜ ስለ ዘንባባ፣ ስለ አህያይቷ፣ ስለ ውርንጫይቱ ያላችሁን ጥያቄ ሁሉ በዚህ ሚዲያ ላይ መልስ እንዳገኛችሁበት ተስፋ እናደርጋለን። ዶርቃ ሚዲያ እንግዲህ እንደ ስሙ ትርጓሜውን እንደ ስሙ ትርጉሙን ለማጽናት እንደ ጣቢታ የጣቢታን ስራ ለመስራት በዚህ በዓል የተቸገሩ ሰዎችን ለመርዳት፣ የታመሙትን ለመጠየቅ፣ ለ2 ወር ሙሉ የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ ስደቱን እያሰቡ የጾሙትን ነገር ግን መፍቻ የጾም መፍቻ መግደፊያ የሌላቸውን አረጋውያንን በቤት የዋሉ በአልጋ የወደቁ እናት አባቶቻችንን ዶርቃ ሚዲያ እንግዲህ ከሰሞኑ በዚህ በሰሞነ ሕማማት በየቤታቸው እየገባ እያንኳኳ ለመጠየቅ ዶሮ፣ ዘይት፣ ሽንኩርት፣ አልባሳት ለዚህ በዓል መቁረቢያ ልብስ የሌላቸው እናቶች አባቶቻችንን በየቤታቸው እየዞርን ለመጠየቅ ስትራቴጂ ነድፈን እየተንቀሳቀስን ያለነውና ዶርቃ ሚዲያን በመደገፍ የበኩላችሁን በመርዳትና በማገዝ በረከት እንድታገኙ እያሳሰብኩኝ ይህንን ድጋፍና እርዳታ ለማድረግ ለምትፈልጉ እኔ አላየ ወንድማችሁ በተለያየ ጊዜ የማደርጋቸውን በጎ ነገር በማየት የምትደግፉኝ እህት ወንድሞቻችሁ እንዳላችሁ በመኩራትና ደፍሬ በመናገር አሁንም ይሄን መልእክት ለማስተላለፍ ተገድጃለሁ ማለት ነው። እኛ ስንበላ እኛ ስንጠጣ በዓሉን ብቻ እያሰቡ ነገር ግን የሚበሉት የሚጠጡት የሌላቸው ቆርበው እንኳ መግደፊያ የሌላቸው ብዙ እናቶች አባቶች ይኖራሉና እነዛን በመርዳት በረከት አግኙ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተነሳበትን በዓለ ትንሣኤውን በማሰብ በደስታ እናት አባቶቻችን አረጋውያን ሕሙማን ተደስተው እንዲውሉ የበኩላችሁን አስተዋጽኦ እንድታደርጉ በ0941 16 16 16 አላየ ብላችሁ በመደወል ከታች በማስቀምጥላችሁ በግል አካውንቴ ገቢ በማድረግ ለዚህ በረከት እንድትሳተፉ መልእክቴን እያስተላለፍኩኝ ወደሚቀጥለው መርሃ ግብራችን ስወስዳችሁ እንግዲህ ከነገ ከሰኞ ጀምሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰሞነ ሕማማት የሚታሰብበት ከሌላ ጊዜዎች እንግዲህ ከዘወረደ ጀምሮ ከምንጾማቸው አጽዋማትና ሳምንታት መካከል ይሄንን ሰሞነ ሕማማት ቤተ ክርስቲያናችን ማቅ ለብሳ ጥቁር ለብሳ ሕዝበ ክርስቲያኑ በባዶ እግሩ እየሄደ አብዝቶ እየሰገደ አብዝቶ እየጮኸ አብዝቶ እያለቀሰ አብዝተን እየጾምን የምናሳልፈው ሳምንት ነውና እስቲ እንግዲህ ሰሞነ ሕማማቱን እንደ ሆሳዕና በደንብ አድርገው እንዲያብራሩልንና ለሕዝበ ክርስቲያኑ ግንዛቤ እንዲያስጨብጡልን እፈልጋለሁ። እንግዲህ ከመጀመሪያው ስንጀምር ሰሞነ ሕማማት ማለት ምን ማለት ነው? ከሌሎች ቀናቶች በምን ይለያል? እስቲ ይሄንን ቢያብራሩልን መምህራችን።
መልካም፣ እንግዲህ እስካሁን ያው በሆሳናው ቆይታችን ላይ ያው 6 ሰዓት ላይ ከሚያበቃው ሰዓት ጀምሮ አንድ ላይ ተያያዥነት ስላለው ሆሳናን አንስተን ሕማማትን ማለፍ ስለማይቻል ሰሙነ ሕማማት የሚለውን ስናይ የሕማማት ሳምንት፣ ሕማማት የሚለው ቃል ሐመ ታመመ ከሚለው የግዕዝ ግስ የወጣ ሲሆን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማምና ሞቱ የሚዘከርበት ሳምንት ነው። ከሌላም ባለፈም በሌላም በኩልም ይህ ሳምንት ከአዳም እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ የነበሩ ነፍሳት በሲኦል የቆዩበት የ5500 የመከራና የፍዳ የኩነኔ ዘመን መታሰቢያ እንደመሆኑ መጠን እንግዲህ ከሰኞ እስከ ዓርብ ድረስ ያለውን ፍጹም ቤተክርስቲያናችን በሚሰራው ስርዓቶች በሰፊው ነው። በተለይ እስከዛሬ ካሳለፍናቸው አገልግሎቶች እቺ ሳምንት ለየት አድርጋ ትከበራለች። ይኸው የሚጀምረው ዛሬ ከቀኑ 6 ሰዓት ጀምሮ ጠዋት ላይ ከቅዳሴ በኋላ እንግዲህ ያው እንዳየነው ቅዳሴ ላይ ስርዓቱ ከተፈጸመ በኋላ ዘንባባው እንዲከታደለ በኋላ በአንድነት ፍትሐት ዘወልድ እየተደገመ ጸሎተ ንስሐ ተደግሞ በአንድነት ሁሉም እግዚኦ መሐረነ ክርስቶስ ብለን እንቀበላለን። ከዚህ ሰዓት ጀምሮ እንግዲህ ፍትሐት የለም፣ ክርስትና የለም፣ ቅዳሴ የለም። እነዚህ ሁሉ የሚዘጋበት ከዚህ ሰዓት ጀምሮ ነው ማለት ነው። እንግዲህ ከዚህ ሰዓት ጀምሮ ያለችውን ይሄ ሰዓት ወደ ሰኞ ሰሞነ ሕማማት ያቀብላል። ሰሞነ ሕማማት ማለት የሕማማት ሰሞን ወይም የመከራ ክርስቶስ ስለኛ የተቀበለውን የዓመተ ፍዳ የዓመተ ኩነኔ የሰው ልጅ በሲኦል ሲሰቃይ የነበረበትን ዘመን ጽድቃችን እንደ መርገምት ጨርቅ ተቆጠረ ብሎ ኢሳይያስ የተናገረው ይህንን የጭንቅና የመከራውን ዘመን በማሰብ የምናሳልፍበት ሰሞን ስለሆነ እንግዲህ ሐመ ማለት ታመመ ማለት ሲሆን ይኸውም የሰውን ዘር ሁሉ ከዲያብሎስ ባርነት ነፃ ለማውጣት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፍቃዱ የተቀበላቸው ጸዋተ መከራዎችን የሚታሰቡበት ቀን ነው ማለት ነው። ከሌሎቹ ሳምንታት ለየት የሚያደርገውም እንግዲህ በዚህ ዕለት ከሰኞ እስከ እሁድ ትንሳኤው እስኪበሰር ድረስ ቅዳም ሱር ጨምራ ማለት ነው በሰፊው ግብረ ሕማማት እየተደረሰ የምናከብርበት ሲሆን ይህም ቅደም ተከተሉን አብረን እናያለን ማለት ነው። የሰሙነ ሕማማት ዕለት የዓመተ ኩነኔ ወይም የዓመተ ፍዳ ምሳሌዎች ናቸው ይላል። ክርስቲያኖች የክርስቶስን ውለታ እያሰቡ እጅግ የሚያዝኑበት፣ የሚያለቅሱበት፣ የሚሰግዱበት ቤት ንብረታቸውን ትተው ከሌላው ቀናት ጊዜያት በተለየ መልኩ አምላካቸውን የሚማጸኑበት ጠዋትና ማታ አምላካቸውን ደጅ የሚጠኑበት በዓመት አንድ ጊዜ ብቻ የሚያገኙት ሳምንት ነው ይላል። እንግዲህ በዚህ ዕለት ዕለተ ሐሙስ ሕጽበተ እግር ብቻ ናት የዛች ዕለት ቅዳሴ የሚኖረው። ከዚያ ውጭ ግን ሁሉም ሰው ከጠዋት 12 ሰዓት ጀምሮ የ12 ሰዓት፣ የ3 ሰዓት፣ የ6 ሰዓት፣ የ9 ሰዓት፣ የ11 ሰዓት ሰርክ ነው። ከዚያም እንደገና አሁንም ማታ የ3 ሰዓት፣ የ6 ሰዓት፣ የ9 ሰዓት፣ የሌሊት 11 ሰዓት ያለማቋረጥ ቤተክርስቲያናችን በእነዚህ ሁሉ አገልግሎት በምትፈጽም ጊዜ ጸሎቶች ሁሉ የተለዩ ጸሎቶች ይሆናሉ። አገልግሎቶቹ የተለዩ አገልግሎት ይሆናሉ። ሁሉም ጠዋት ተነስቶ ቤተክርስቲያንን ከቦ እያለቀሰ ደረቱን እየደቃ ለኔ ነው ዋጋ የከፈልከው እያለ በመከራ መስቀሉን በተለይ ከሊቶስጥራ እስከ ቀራንዮ ጌታችን ስለኛ የተቀበለውን በምድር ላይ ስለኛ 136 ጊዜ መውደቁን መከራ መስቀሉን እያሰብን የተቸነከረውን ችንካሩን 13ቱ ሕማማተ መስቀልን እያሰቡ ሕማማተ መስቀሉ የምንላቸው እኚህ ናቸው። እንግዲህ መቸንከሩን፣ መወጋቱን፣ መገረፉን በምድር ላይ 17 ክንድ የሚመዝነውን በዚህ በድርሳነ ሥላሴ ላይ እንደምናየው 17 ክንድ የሚመዝነውን መስቀልን ተሸክሞ በምድር ላይ መውደቁ ከኋላ ያሉ ቶሎ በል እያሉ እየገፉት ከፊት ያሉ ቀስ በል እያሉ እየጣሉት የተቀበለውን ጸዋተ መከራን እያሰብን ይህንን እያሰቡ እናቶች አባቶቻችን በቤተ ክርስቲያን እየወደቁ እየተነሱ ጉሮሮ እስኪነቃ ድረስ ራቡ ጸንቶብህ ሬት ሬት ምላሳችን እስኪለን ድረስ እስከ ማታ ድረስ ግብረ ሕማማቱ ላይ እስከ 12 ሰዓት ድረስ ጨረቃ እስክትወጣ ከዋክብት እስኪታዩ ድረስ ምራቅ ሳይውጡ አባቶቻችን በገዳማውያን ግብረ ሕማማቱ እንደሚያዘው እየወደቁ እየተነሱ እየሰገዱ ትምህርተ መስቀል ሳይሆን ታጥፈው ያንን መሰረት አድርገው ግብረ ሕማማትን እየሰሙ በስርዓቱ ይፈጸማል ማለት ነው። እንግዲህ መስቀል እንደማይሳለም ሁሉ መጨባበጥ፣ መሳሳም ብዙ ስርዓቶች አሉ ማለት ነው። ስለዚህ በዚህ ሰዓት በሰሙነ ሕማማት ከምናደርሳቸው ስርዓቶች መሰረት አንደኛ ጸሎቱ ይለያል፣ ሁለተኛ መስቀልን መሳለም ይቆማል፣ ሶስተኛ መጨባበጥ መሳሳም አይኖርም፣ አራተኛ ጫማ አድርገው የነበሩት ባዶ እግራቸውን መሄድ ይጀምራሉ። ጨው የበዛበት ነገርን ይመገባሉ። በአጠቃላይ ለስጋ የማይመች ስጋን የሚቆረቁር ነገር ለስጋ ድሎት የሌለውን በአጠቃላይ ከጥሉላት ነገሮች እስከዛሬ ከምንበላቸው በጾም ራሱ እስከዛሬ የጾም ነክ ሆነው እየተመገብን ካልናቸው ወደታች አውርደን በጣም የሚመር ጨውጨው የሚል ጨው የበዛበትን ነገር በመመገብ ይህንን ሳምንት እናሳልፋለን ማለት ነው።
መልካም። እሺ መምህራችን፣ እንግዲህ በሰሞነ ሕማማት ከሚጸለዩ የጸሎት መጽሐፍቶች መካከል ለሰሞነ ሕማማት የተለዩ የጸሎት መጽሐፎች አሉ እና በሰሞነ ሕማማት የተለዩ የጸሎት ስነ ስርዓቶች ምን ምንድን ናቸው?
እንግዲህ በዚህ በሰሙነ ሕማማት የስግደትና የጸሎት ስርዓቶች አሉ። ከስግደቱ ስንነሳ በሰሙነ ሕማማት 41 ጊዜ ኪርያላይሶን፣ 12 ጊዜ አቡነ ዘበሰማያትን እየተዘመ በአንድነት ከአባቶቻችን ጋር ህዝቡ እየተቀበለ ኪርያላይሶን እንደዚሁም ደግሞ አቡነ ዘበሰማያትን በአንድነት እየተሰገደ እየተዘመ ይደረሳል። ያን ተያይዞ ደግሞ ተቀባብሎ አባቶች እናቶች በአንድነት ሆነው ግራ ቀኝ እየተቀባበሉ ኪርያላይሶን እየሰገድን እየሰገድን እናደርሰዋለን። ይሄ ብቻ አይደለም። በሰሙነ ሕማማት ጸሎት እንዴት ነው ብለን ስናይ በሰሙነ ሕማማት ከ24 ሰዓት ውስጥ 10 የጸሎትና የንባብ ሰዓት ይገኛል። እኚህም ከጠዋቱ 1 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት እንዲሁም ከምሽቱ 1 ሰዓት እስከ 11 ሰዓት ያሉት የጸሎት ጊዜያትን ያካትታል። ከነዛም መካከል ስግደት ላይ ያለፍኩት ነገር ምንድን ነው? የግዝት በዓላቱ የምንላቸው ቀናቶች አሉ። ወር በገባ በ12፣ ወር በገባ በ21 የእመቤታችን፣ ወር በገባ በ29 ባለወልድና ቅዳሜና እሑድ ናቸው። በእነዚህ በሰሙነ ሕማማት እነዚህ ቀናቶች እንኳን ቢኖሩ ሊሰገዱ ይገባል ብሎ ያስቀምጥልናል ማለት ነው። ምክንያቱም ያረፍነው በዚህ ሰሞን በተቀበለው ጌታችን መከራ መስቀሉ ነውና። ለምሳሌ ሰንበትን ስናከብር ለምንድን ነው ከሌሎች ቀን ሰንበትን የምናከብረው ካልን ከቀናቶች ሁሉ ጌታችን መርጦ ያረፈባት አንድ በመሆኗ፣ ሁለታችን የተወለደበት በመሆኑ፣ ሶስተኛ ሞትን ድል አድርጎ የተነሳበት በመሆኑ፣ አራተኛው ያረገበት በመሆኑ፣ አምስተኛ ለፍርድ የሚመጣበት ቀን በመሆኑ ከቀኖች ሁሉ የተለየች ቀን ናትና የሁሉን ቀናት ትወክላለችና ሰንበት ትከበራለች። እንደዚህ ነው የሚለው አይደል እንዴ? በሲኦል ነፍሳት ሰንበትን ያከበሩ ቅዳሜ ዓርብ ወጥተው ቅዳሜና እሁድን በገነት ቆይተው ሰኞ ወደ ሲኦል ይገባሉ ይላል አይደል? መጽሐፋችንን ስናነበው ያ ማለት በሰንበት ቀን እረፍት ናት። እኛም ሰንበትን ስናርፍ ምንድነው ስራ ማንሰራበት በቅዳሴ በቤተ ክርስቲያን የምናሳልፈው ሰንበትን በገነት ድካም የሌለበት ውጣ ውረድ የሌለባት ናትና እሁድ የገነት ምሳሌ ናትና በገነትም እንዲሁ ታርፋላችሁ ሲለን እኛ ሰንበትን እናርፋለን ማለት ነው። እንደዚሁም ደግሞ ከቀናቶቹ በ12 የሚካኤልን መታሰቡ ደግሞ ከመላእክት ወገን ደግሞ ይመደባል ማለት ነው። የመላእክቱን ወገን ሁሉ ወክሎ በዕለተ 12 የቅዱስ ሚካኤልን ደግሞ የግዝት በዓላት አድርገን እናከብረዋለን። ያንም የእረፍት የጊዜ ነውና ቅዱሳን ክብር እንደሚገባቸው የጸጋ ስግደት እንደሚገባቸው ምልጃቸውን ክብራቸውን በሰፊው የምናይበት ነውና በዚህ ቀን ይሄ ቀን ቢሆን እንኳን ሊሰገድ ይገባል ይላል። እንደው ያስተብርኮ ጎንበስ ቀና እያሉ ብዙ ጊዜ እናያለን። አንዳንዱ ኧረ አይገባም ስግደት ይላል፣ አንዳንዱ ደግሞ ይገባል ብሎ ይሰግዳል። መጽሐፉ ግን ምንድነው ካለን በእነዚህ ሰሞንና በዚህ ሰዓት ግን ስግደት መስገድ እንዳለብን ግንባራችን ከምድር ነክቶ መነሳት እንዳለበት ያስቀምጥልናል ማለት ነው። ከፍጥረታት ወገን ደግሞ ከፍጡራን ሁሉ በላይ ከፈጣሪ በታች ደግሞ እመቤታችን ንጽሕት ቅድስት ናትና በእርሷም አርፈናልና በ21 ደግሞ የግዝት በዓላት እናከብራለን። ነገር ግን በዚህ ቀን ደግሞ አሁንም ያረፍንባት ምክንያት ናትና በዚህ ቀንም ቢሆን ልንሰግድበት ይገባልና ስግደትን በዚህ እናያለን ማለት ነው። ሌላው ጸሎት 10 የጸሎትና የንባብ ሰዓቶች ይገኛሉ ከግብረ ሕማማት ጋር ማለት ነው። ከ1 ሰዓት እስከ 11 ሰዓት ሰርክ ያለው፣ ማታ ደግሞ ከ1 ሰዓት እስከ ሌሊት 11 ሰዓት፣ እነዚህ ሙሉ የጸሎት ጊዜ ነው። እረፍት የለም ማለት ነው። እረፍታቸው ምስጋና፣ ምስጋናቸው እረፍታቸው ብሎ እንደሚያስቀምጥልን በዚህ በሰሞነ ሕማማት ለየት የሚያደርገው እንግዲህ ከጠዋት እስከ 12 ሰዓት 24 ሰዓት በሙሉ እንግዲህ ባለችው እረፍት እያደረግን አገልግሎቶች ናቸው ማለት ነው። ጸሎት ነው የሚደረሰው። በእነዚህ ጸሎት ጊዜ ታዲያ ምን አይነት ጸሎት እናደርሳለን ስንል የጌታ ስቃይን ለማዘከር መዝሙረ ዳዊትን አንድ ይደረሳል። በተለይ በዚህ በሰሙነ ሕማማት አብዝተን ማድረስ ያለብን 150 መዝሙረ ዳዊትን ቢቻል የየዕለት የየዕለቱ መደረስ አለበት። አንደኛ የጸሎት ስርዓት ማለት ነው። ሁለተኛ ግብረ ሕማማት ድርሳነ ማያዊ አብዝቶ ይጸልያል በዚህ ሰዓት ማለት ነው። ግብረ ሕማማትን እንግዲህ ከጠዋት ሰዓት ጀምሮ እንግዲህ ተዘርግቶ በየሰዓቱ በግዕዙም በአማርኛውም ህዝቡም እንዲሰማው እየተተረጎመ በደንብ ተደርጎ ህዝቡ ያንን ሲሰማው እንባውን ያፈሳል። የተደረገለትን ሙሉ ታሪክን የሚተርከው የጌታችን መከራ መስቀሉን የሚያዘክረው ግርፋቱን፣ እሾኩን፣ ጠርሙሱ በጅራፉ ላይ ያለው ችንካሮቹን፣ ሚስማሮቹ፣ ከርቤ ሐሞቱ እነዚህን ሙሉ የሚዘክረው በተለይ ግብረ ሕማማቱ ላይ እናገኛለን። ከብሉይ ኪዳን እስከ አዲስ ኪዳን ያለውን እያጣቀሰ የነቢያቶችን ትንቢታቸውን የቅዱሳንን ተጋድሎ በሰፊው ስለ ጌታችን መከራውን የሚያዘክረው በአንድ ላይ ጠቅለል አድርጎ የምናገኘው ግብረ ሕማማት ላይ ነው። በተጨማሪም ደግሞ ድርሳነ ማሕያዊን አብዝተው ይጸልያል። ይህ በቤተ ክርስቲያናችን ውስጥ የሚደረገው የጸሎት ስርዓት ሲሆን ክርስቲያኖቹም ተገኝተው ጸሎቱን ተካፋይ ይሆናሉ። የግል ጸሎታቸውንም ለማድረስ የሚፈልጉ ከመዝሙረ ዳዊትን፣ ውዳሴ ማርያምን፣ ውዳሴ አምላክን፣ ከሰይፈ ሥላሴና ሰይፈ መለኮትን ያደርሳሉ ማለት ነው። ነገር ግን እስከዛሬ ከምናደርሳቸው መልካ መልካዎችን ድርሳናትን በዚህ ጊዜ አይደረሱም። በአጠቃላይ በዚህ ሰዓት ምን አይነት ጸሎት እናድርስ ካልን መዝሙረ ዳዊት፣ ሰይፈ ሥላሴን፣ ሰይፈ መለኮትን፣ ውዳሴ ማርያምን እንደዚሁም መልካ ውዳሴን እነዚህን ማድረስ ተገቢ እንደሆነ ቤተክርስቲያናችን ስርዓት ሰርታ አስቀምጣልናለች ማለት ነው። አብዛኛውን ጊዜ የምናሳልፈው እንግዲህ ያው ግብረ ሕማማቱን በማድረስ ስለሆነ ቀሪዋን ትንሿን ሰዓት ደግሞ እነዚህን በማድረስ በአጠቃላይ የጌታችን ሕማምና መከራን የሚያዘክሩትን የጸሎት መጻሕፍቶችን በማድረስ ነው ይህንን ሰዓት የምናደርሰው። ሌሎቹን ግን ለጊዜው ከነዚህ ተቆጥበን እንድናደርስ ቤተክርስቲያናችን ታስቀምጥልናለች ድርሳናት፣ ገድላትና መልካዎችን ማለት ነው። ሌላው ግን ውዳሴ ማርያም፣ መዝሙረ ዳዊትን፣ ሰይፈ መለኮት፣ ድርሳነ ማሕያዊን የጌታችን ሕማማትና እንግልቱን የሚያሳይ ስለሆነ እንደዚሁም ደግሞ የእመቤታችን ለቅሶና ሐዘንንም የሚያሳይ ስላለ እነዚህን እየተዘከሩ በጸሎት እናሳልፋለን ማለት ነው። በሰሙነ ሕማማት ከጸሎትና ከስግደት ይህንን ይመስላል።
መልካም። እሺ መምህራችን እንግዲህ ስለ ሰሞነ ሕማማት በደንብ አድርገው ያው ሆሳዕናን ጀምረው ሰሞነ ሕማማትን ወደ መጨረሻ አምጥተው በሚገባ ተንትነው አስረድተውናል። እንግዲህ የመጨረሻውና ሶስተኛው ጥያቄ የሚሆነው በዚህ በሰሞነ ሕማማት ከሚከለከሉ ነገሮች መካከል የተወሰኑትን ዘርዝረን እናያቸዋለን። ሰላምታ መጨባበጥ አይቻልም። ትምህርተ መስቀል አመሳቅሎ መልበስ አይቻልም። ክርስትና ማስነሳት አይቻልም። ፍታት ማስፈታት አይቻልም። እነዚህ ሁሉ እንደ ቤተ ክርስቲያን አስተምህሮ እንዴት ይታያሉ?
መልካም እንግዲህ በሰሙነ ሕማማት ደግሞ እነዚህ ነገሮች ስለምን ይከለከላሉ ስንል አንደኛ ከመነሻው ጀምረን መጨባበጥ፣ መሳሳም ምን ችግር አለው ለሚለው እንደምናየው መልካም የጽድቅ የሆነና ክፋትን ይዞ የሚመጣ ሰላምታዎች አሉ። ይህንንም በሁለት ከፍለን ስናየው ሰላም ለእናንተ ይሁን ብሎ ሰላምን የሚሰጥ የጌታችን ሰላምታ፣ ሂዱ ሐዋርያትን ሲልካቸው ለነገ የሚለውን ነገር አትያዙ፣ በገባችሁበት ከተማ ሁሉ ሰላም ለእናንተ ይሁን ብላችሁ ግቡ ወደ ቤታቸው፣ ከተቀበሏችሁ ሰላማቸው ይበዛል፣ ባይቀበሏችሁ ግን የእግራችሁን ትቢያ አራግፋችሁ እንኳን ሂዱ ብሎ የመልካሙን ሰላምታ ያሳየናል። ሰላምን የሚሰጥ ሰላምታ አለ። ነገር ግን ሰላም ብሎ ሰላምን የሚነሱ ብዙ ነገሮች አሉና ከነዚህ ጋር ተያይዘው እንግዲህ ከ12ቱ ሐዋርያት የአስቆሮቱ ይሁዳ ጌታችንን በ30 ዲናር አሳልፎ የሸጠው የመጀመሪያ ምክክራቸው የነበረው ይላል። እንዲህ እየተንሸኳሸኩ አይወራም ራሱ ተቃቅፎ ማለት ነው። ይኸውም ከሰኞ ጀምረው እስከ ማክሰኞ እየተጨቃጨቁ አይሁዶች ጌታችንን በምን እንቅጣው በሚለው ማለት ነው። እና ሮብ ቀን ግን ተቃቅፈው ይመካከሩ ነበር በጆሮ ለጆሮ ማለት ነው። እና በዚያን ቀን ግን እየተሸኳሸኩ በጆሮ ለጆሮ ተቃቅፈው ሲነጋገሩ እንስቀለው የሚለውን ተስማሙበት ነው የሚለው። እና ከዚያን ሰዓት ጀምረው ተቃቅፈው ጌታችንን ለመስቀል የተስማሙበት ስለሆነ መተቃቀፍ አንደኛ ያንን በማሰብ አንተቃቀፍም። ሰላምታ ለምንድን ነው ማንጨባበጠው ካልን ደግሞ እንግዲህ ከይሁዳ ከነዚህ ከሊቀ ካህናቶቹ ጋር ስምምነት ሲያደርግ የምትፈልጉትን ሰው እኔ እሰጣችኋለሁ፣ ግን ስሰጣችሁ በእኔና በእናንተ መካከል ምልክት ይኑር። በመንገድ ላይ ሲሄድ ብዙ ሰውን እጨብጣለሁ፣ ሰላም እላለሁ፣ ግን የምትፈልጉትን ሰው ግን እቅፍ አድርጌ እስመዋለሁ ብሎ ይሄ በእኔና በእናንተ ምልክት ይሁናችሁ ብሎ ሰጥቷቸው ነበር ይላል። ስለዚህም ይሁዳ ጌታችን የሚጸልይበትን ሐዋርያት ተሰብስቦ የሚቆምበትን ያውቃልና አስከትሎ ሐናና ቀያፋን አይሁድን አስከትሎ ይዞ መጣ ነው የሚለው። በዚያም የሰጣቸው ምልክት ምንድን ነው? እቅፍ አድርጌ እስመዋለሁ፣ እሱን የምትፈልጉት እሱ ነውና ውሰዱት ብሎ የመጀመሪያ እንግዲህ ይሁዳ ጌታችንን በመሳም አሳልፎ ሰጥቷልና ይህንን በማሰብ የይሁዳና የዲያብሎስ ሰላምታ አንድ ነውና፣ ስለዚህም ዲያብሎስም እንደዚህ አድርጎ እንደሚወስድ ሁሉ አለስልሶ ነው የሚወስደው። ገንፎ ሰው ሲበላ ትኩስ ከሆነበት በማንኪያ ቆንጥሮ እፍ ብሎ ነው የሚጎርሰው። እፍ ሲል ግን ለገንፎ አዝኖለት አይደለም፣ አብርዶ ሊውጠው ነውና ዲያብሎስም ሰላምታው በዚህ መልኩ ነው ይላል። እፍ ብሎ አቀዝቅዞ የውሸት ሰላምታ አድርጎ ወደ ጥልቅ የሚወረውር ነውና ወደ አዳምና ሔዋን ሊያስት ሲገባ ሰላም ለኪ ኦ ሔዋን ነው ያላት አይደለ? ሰላም ላንቺ ይሁን ሔዋን ብሎ ገባ ነው የሚለው። ነገር ግን ሰላምታው ከተድላ ከደስታ ቤታቸው የሚያስወጣ ነበር ማለት ነው። የይሁዳም ደግሞ በዚህ ይመሰላልና ይህንን እያሰብን የሰይጣን ሰላምታ የዲያብሎስ ምሳሌ የሆነውን የይሁዳንም ሰላምታ በማሰብ ጌታችንን ስመው አቅፎ ጨብጦ አሳልፎ ሸጠብን ስንል ያንን ጊዜ በዚህ በሰሙነ ሕማማት አንጨባበጥም፣ ሰላምታን አንልም። ያንን ቀን ለማሰብና ለማስታወስ ይህን ቀን በዚህ እናሳልፋለን። ሁለተኛ ደግሞ በዚህ ቀን በባዶ እግር እንሄዳለን። ጌታችን የተቀበለው መከራ መስቀል የሰው ሕሊና ሊያስበው የማይችለው ከአእምሮ በላይ ነው። ስለኛ አንዱ ግርፋት እዚህ ግብረ ሕማማቱ ላይ ሕዝበ ክርስቲያኗን ሲነበብ ይሰሙታል። አንዱ ግርፋት አንድ የሰው ነፍስ ያጠፋል ይላል። ስጋው እስኪቆራረጥ፣ አጥንቱ እስኪቆጠር፣ ደሙ እስኪዘራ ስለኛ መከራን ተቀብሏልና አባቶቻችን በምድር ላይ እሾኩ እንቅፋቱ እያነቀፋቸው እየመታቸው ከሊቶስጥራ እስከ ቀራንዮ ያደረገውን ጌታችን የተቀበለው ያንን በማሰብ ጉልበታችን ስንሰግድ እየደማ፣ እጆቻችን እንደዚሁ ስንጣቀቅ እየደማ፣ እግሮቻችን እያነቀፈን ያንን በሙሉ ስጋችንን በማድከም መከራ መስቀሉን ለማሳየት መሬቱ እያነደደን እየወጋን ያንን ለማሰብ በባዶ እግር ይኬዳል። ሌላ በተጨማሪ በዚህ ቀን ፍትሐት አይኖርም። ምክንያቱም ነፍሳት በዚህ ሰዓት በሲኦል ነው ያሉት። በሲኦል ያሉትን ደግሞ ነፃ የሚያወጣበት ሰዓት እየደረሰ ነውና በዚህ ሰዓት በመከራ መስቀል ውስጥ ነው ያለው። ፍትሐት አይታሰብም፣ ክርስትና አይታሰብም፣ መስቀሉ አይታሰብም። በዚህ ሰዓት መስቀል የወንበደኞች መቅጫ ነበረ። ስለኛ ጌታችን አይሁድ በሮማውያን ሕግን ያፈረሰ የሚሰቀል ከሆነ አይገረፍም፣ የሚገረፍ ከሆነ ደግሞ አይሰቀልም። ጌታችን ግን ሁለቱንም ነው የተቀበለው። በዚህ ጊዜ ገርፈውታል፣ ሰቅለውታል። በጣም የሚገርመው መከራውን ሲያበዙበት፣ ሕማሙን ሲያበዙበት በቀኝና በግራ የተሰቀሉት ጥጦስና ዳክርስ ለነሱ በቀራንዮ ላይ ቀድሞ መስቀል ተዘጋጅቶላቸዋል። ጌታችን ግን እንዲሸከም ነው ያደረጉት ማለት ነው። የበለጠ መከራውን አብዝተውበታል። ችንካሩን በአምስት ችንካር ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በአምስቱ ችንካር ቸንክረውታል። አክሊለ ሦክን በላዩ ላይ አጥልቀውለታል። ደም ግባት አልባ አደረጉት ነው የሚለው። ተመልከት እንግዲህ እናንተ የዓለም ጨው ናችሁ ብሎ ሐዋርያትን ሲልካቸው ጨው በራሱ ጣፋጭነት ሆኖት ሳይሆን የማይጣፍጠውን የሚያጣፍጥ ነው። ጌታችን እንግዲህ እናንተ የዓለም ጨው ናችሁ ብሎ ሐዋርያትን ሲልካቸው ጨው ለማጣፈጥ ወጥ ውስጥ ይገባ ሟምቶ ነው። ጌታችን እስኪሟሟ ድረስ መከራን አብዝተውበት በደሙ ፈሳሽነት ስጋውን ቆርሶ ዓለምን አጣፍጦታል፣ አድኖታልና። ስለዚህ ይህንን መከራ መስቀልን ስለምናስብበት ፍታት የለም፣ ነጭ መልበስ የለም፣ ትምህርተ መስቀል አንሰራም። ገና ሞቶ ድል አድርጎ በመስቀል ላይ ሆኖ ነፍሳትን ከሲኦል አውጥቶ ከመቃብር 3 ቀን 3 ሌሊት አድሮ ሞትን ድል አድርጎ ተነስቶ መስቀል የዲያብሎስ መቅጫ መሆኑን እስከምናይበትን ሰዓት ለማሰብ በዚህን ጊዜ መስቀል ትምህርተ መስቀል ሳናደርግ እንለብሳለን። በተጨማሪ ደግሞ ፍታት አይኖርም። ልክ ያው በዛሬ በሆሳዕና ዕለት አንዴ ነው የሚፈታው ማለት ነው። ቅዳሴ ክርስትና ካለ የግዴታ ቅዳሴ ይኖራል። ምክንያቱም ለማቁረብ ቅዳሴ ያስፈልጋልና ቤተክርስቲያናችን በክርስትና ዕለት አምስት ነገር ነው የምትሰጠው። የሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ማህተብ፣ ስመ ክርስትናና የመጨረሻው ማሰሪያው ሚስጥረ ቁርባን ነው። ቁርባን ደግሞ በቅዳሴ ነው። ስለዚህ በዚህ ጊዜ ቅዳሴም ስለሌለ በዚህ መሰረት እነዚህ ነገሮች አይፈጸሙም ማለት ነው። እና የመጨረሻው መናገር የምፈልገው ከነዚህ ጋር ተያይዞ በተጨማሪ ኪርያላይሶን እያለን በምንሰግድ ሰዓት የዕብራይስጥ፣ የግሪክና የቅብጥ ቋንቋዎች ከአማርኛ ከግዕዝ ሳይተረጎሙ ውስጥ ተቀምጠው እየተዘሙ የሚነገሩ ቃላቶች አሉ ማለት ነው። እነዚህም ቃሉ የግሪክ ሲሆን ኪርያላይሶን አቤቱ ማረን ይቅር በለን ነው። ኪርያላይሶን እግዚኦ ማረን ይቅር በለን የሚለውን ትንታኔ ስለምናገኝበት ኪርያላይሶን ኪርያላይሶን እያለን ለምንድን ነው የምንሰግደው ብሎም ሰው ሊጠይቅ ይችላል። ኪርያላይሶን ደግሞ የዕብራይስጥ ቋንቋ ሲሆን አቤቱ ማረን ይቅር በለን እያለን እንሰግዳለን 41 ጊዜ። በሌላው ደግሞ ናይናን የሚል የቅብጥ ቃል አለበት። በዚህ ውስጥ ደግሞ ይሄም ደግሞ ናይናን ማለት ማረን ማረን ይቅር በለን ነው። እብኖዲ ደግሞ የሚል አለ። ይኸውም የቅብጥ ቃል ሲሆን ማረን ማረን ነው። የእብኖዲ ደግሞ አምላክ አምላክ ማረን ሲል፣ እብኖዲ ናይናይን ሲል ደግሞ አምላክ ሆይ ማረን ማረን ሲሆን፣ ሌላ በተጨማሪ ደግሞ ታኦስ ናይናን ማለት ደግሞ ጌታ ሆይ ማረን። ማሲያስ ደግሞ የዕብራይስጥ ቃል ሲሆን ትርጉሙም መሲህ ማለት ሲሆን፣ ትስቡጣ ደግሞ ዴስፖታ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም ደግ ገዢ ማለት ነው። እነዚህ ናይናን፣ ታኦስ፣ ትስቡጣ፣ ታኦስ እያለ በስግደቱ ጊዜ እኚህ እየተጨመሩ ይሰገዳሉ ማለት ነው እየተዜሙ። በዚህ ጊዜ እንግዲህ ይህንን የዕብራይስጥ የግሪክ ቋንቋዎች ከግዕዝ ከአማርኛ ሳይተረጉሙ ወደ ውስጥ የገቡ ናቸው። ኤልሻዳይ ካለን አሁን የዕብራይስጥ ቋንቋ ነው። ከግዕዝም ከአማርኛም ሳይተረጎም ሙሉ ገብቶ የገባ ነው። በኦሪት ዘፍጥረት ምዕራፍ 17 ቁጥር 1 ላይ እኔ አምላካችሁ እግዚአብሔር ኤልሻዳይ ነኝ ብሎ ሲያስቀምጥ ሁሉን ቻይ መሆኑን አዶናይ፣ እነዚህ ሁሉ የዕብራይስጥ ቋንቋዎች ናቸውና እነዚህ እየተዜሙ ይደረሳሉ ማለት ነው። በዚህ በሰሙነ ሕማማት።
መልካም መምህራችን እጅግ አድርገን እናመሰግናለን። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን
የራቀውን አቅርቦ የረቀቀውን አጉልቶ እንድታስተምሩ እንድታገለግሉ የረዳችሁ እግዚአብሔር ስሙ የተመሰገነ ይሁን።
አሜን
እግዚአብሔር ስለማይነገር ስጦታው ሁሉ ስሙ የተመሰገነ ይሁን።
አሜን
እርሶንም የአገልግሎት ዘመኖትን ረጅም ዕድሜ ከሙሉ ጤና ጋር ያድልልን። እኛም በሰማነው 30 60 መቶ ያማረ ፍሬ አፍርተን በዚህ በሰሞነ ሕማማት የቀማነውን መልሰን የበደልነውን ክሰን ለትንሣኤው ደግሞ ሰዎች ከብት፣ በሬ፣ ፍየል፣ በግ፣ ፍሪዳ እንደሚያዘጋጁት እኛ ግን ኦርቶዶክሳውያን ለስጋ ደሙ ተዘጋጅተን ነጩን ለብሰን ስጋ ወደሙን ተቀብለን ተስፋ የምናደርጋትን ርስተ መንግስተ ሰማያትን እንድንወርስ እግዚአብሔር አምላካችን ይርዳል።
አሜን።
እንግዲህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን በዚህ በዶርቃ ሚዲያ አገልግሎት ብዙ ነገር እያገኛችሁ እንደሆነ እናውቃለንም፣ ማስታወስም ማስተላለፍም እንፈልጋለን። እንግዲህ ብዙ በረከቶችን የታመሙትን በማስታከም፣ የደከሙትን በመርዳት፣ ልብስ የሌላቸውን ልብስ በማልበስ፣ የተራቡትን በመመገብ ብዙ በረከት እያገኛችሁ ነው። እኛም ጸንተን እንድንቆም ይህን አገልግሎት እንድናስፋፋ በብዙ ድጋፍ ስለምታግዙና ስለምትረዱን ነው በእናንተ ያለነውና ከእግዚአብሔር በታች እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እያልኩ እንግዲህ ከነገ ከሰኞ ጀምሮ ሰኞ፣ ማክሰኞ፣ የበርሜል ቅዱስ ጊዮርጊስን የግንቦት 3 2016 ጉዟችንን 3 ቀን ትኬት የምንቆርጥበት መሆኑን መልእክቴን እያስተላለፍኩ በዚህ የትንሣኤ በዓል ላይ ግን በመላው ዓለም ለምትገኙ ኦርቶዶክሳውያን ድንቅ በሆነ ቦታ መነኮሳትና መነኮሳውያን ባሉበት የእናቶችና የአባቶች የአንድነት ገዳም በሚባልበት እኔ በራሴ የቀረጽኩትና ያዘጋጀሁት ከአባቶች ጋር ፕሮግራም የያዝኩበት ቦታ አለና ይህም ፕሮግራም ማሳውቃችሁ ይፋ አድርጌ የማወጣላችሁ ለትንሣኤ ይሆናል ማለት ነው። እዚህ ቦታ ላይ ለመነኮሳቱ መቁረቢያ የሚሆን አልባሳትን በመቀየር ፎጣ፣ ካባ፣ ቆባቸውን፣ ቀሚሳቸውን በመቀየር አንድ ገዳም ላይ የዚህን የበዓለ ትንሣኤን እርዳታ አንሰራፍተን ለማድረስ ፕሮግራም ይዘናል ማለት ነው። እንግዲህ ይህንን አገልግሎት እንድትደግፉ መልእክቴን እያስተላለፍኩኝ አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እንግዲህ ሁላችሁም ይሄ መልእክት ለብዙ ሰዎች እንዲደርስ share፣ like፣ subscribe እያደረጋችሁ ለብዙ ሰው አዳርሱት። ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር በዛ አጋጣሚ አድራሻውን ቀድሞ ከነበረ ከመተባበር ህንፃ አራተኛ ፎቅ ቢሮ ቁጥር 413 በመቀየር ወደ ማራቶን ህንፃ ስድስተኛ ፎቅ 603 ላይ መቀየራችንን እያስተላለፍኩ ለበለጠ መረጃ በ0941 16 16 16 በመደወል በቴሌግራም ኤልሻዳይን ታገኙታላችሁ፣ በቲክቶክ ኤልሻዳይን ታገኙታላችሁ፣ በዩቲዩብ ኤልሻዳይን ታገኙታላችሁ። ይህ ዶርቃ ሚዲያ ነው። ሰላም ሁኑ።